السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። መጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ የደወል ምልክቷን ማጥቆራችሁን አትርሱ። ዛሬ የመጣሁበት ርዕስ በጣም ያሳዝናል። ያው እንግዲህ ጊዜው በጣም እየከበደ ነው። የመጣሁበት ርዕስ
تحذير انشروه بسرعة. توجيهات عليا: من يتم ضبط مخالف أثيوبي بموقع الشخصي أو التجاري تطبق بحقه العقوبات فورا التي تنص على غرامة 1,000,000 ريال أو السجن 15 سنة. انتبهوا وانشروا التحذير وانتبهوا لأنفسكم. تحذير تحذير انشروه. توجيهات عليا: من يتم ضبط مخالف أثيوبي بموقعه الشخصي أو التجاري تطبيق بحق العقوبات فورا وتنص على غرامة 1,000,000 ريال أو السجن 15 سنة.
ያው ሰሞኑን ያው እንግዲህ የታወቀ ነው፣ ሳውዲ ላይ ያለው ነገር ሁላችንም የምናውቀው ነው። ሰበራውም አልቆመም፣ ቤት መፈተሹም አልቆመም። ሁሉም እንደዛው እንዳለ በነበረበት ነው። አሁንም እንግዲህ በአዲስ ለሳውዲዎች የወጣው ቀራር ምክንያት በወጣው ቀራር ብዙዎች ከስራ እየወጡ ነው፣ አሰሪዎቻቸው እያስወጧቸው ነው። እና እንደዚህ ትንሽ መልእክት ላስተላልፍ ፈልጌ ነው። እንዲሁም ወንድሞቻችን ከፖሊስ እናመልጣለን እያሉ አደጋ ላይ እየወደቁ ነው። በእነዚህ ትንሽ ሀሳብ አስተያየት ልሰጣችሁ ነው የመጣሁት። አሁን የምላችሁ ውድ እህቶቼ ሁላችንም ያው ነን። እኔ ራሴ ወላሂ እየፈራሁኝ ነው፣ ግን እኔ ጠለብ ቤት ነው ያለሁት። ያን ያክል እንትን ነው ብዬ አላምንም። ነገር ግን ቢሆንም ያስፈራል። አሁን ያላችሁ እህቶቼ እባካችሁ ተረጋጉ። ውጡ እስካሏችሁ ድረስ ምንም የሆነ እርምጃ አትውሰዱ፣ አትጨናነቁ። ውጡም ሲሏችሁ ደግሞ ግን አሁኑ ተዘጋጁ። እነሱ ውጡ ካሉ ለማለት ደቂቃም ከሆነ ማታም ይሁን ቀንም ይሁን እነሱ በቃ ከተናገሩ በዛ ሰዓት ነው መውጣት ያለባችሁ ብለው ስለሚያምኑ በቃ አያስጠነቅቋችሁም እንኳ። ስለዚህ እናንተ ጃሂስ ሁኑ። የሚወስዳችሁ ሰው ሹፌር ምናምን አመቻቹ ካሁኑ ማለት ነው። በቃ የምታምኑት ሰው ካለ ካሁኑ ተዘገጃጁ። ድንገት እንኳ ተነሱ ውጡ፣ ወይም እነሱ ሰራተኛ እስካገኙ ድረስ ኢትዮጵያዊ ባይሆን ሌላ ዜጋ ሰራተኛ እስካገኙ ድረስ ብቻ ነገራቾችን ካመቻቹ በኋላ ነው እነሱ ውጡ የሚሉት። እና እናንተ ለዛ ጥንቃቄ አድርጉ። ታማኝ ሹፌር የሚወስድ ለነዛ ተዘገጃጅታችሁ ተቀመጡ። ወደ ውጭ ወጥታችሁ ደግሞ እጃችሁን ለመስጠት አትሞክሩ። በተቻላችሁ አቅም ሰው ካገኛችሁ ወደ ሰው ተጠጉ፣ ነገራቶች እስከሚመቻቹ ድረስ። አለበለዚያ ግን በሌሊትም ሆኖ ብዙ አመት ሰርቼባቸዋለሁ። ጥሩ ሰዎች ናቸው። በእርግጥ አረቦች በብዛት ጥሩ ሰዎች አሉ፣ ጥሩ እንዳሉ መጥፎዎችም አሉ። ነገር ግን እነሱ አሁን በዚህ በአዲስ በወጣው ቀራር ምክንያት ፈርተዋል። አብዛኞቹ ፈርተዋል፣ ይፈራሉ። ቅጣቱንም ስለሚፈሩ ሁሉም ነገር ስለሚፈሩ ያላቸው አማራጭ ማስወጣት ነው። እና ብዙ አመት ሰርተናባችኋል ብላችሁም ልባችሁን አረጋግታችሁ ብዙም እንዳትቀመጡ፣ ግን ተረጋግታችሁ አስቡ፣ ተዘጋጅታችሁ ጠብቋቸው። ድንገት እንኳ ተነሽ ዛሬ ውጪ ቢሉሽ ሜዲያ ላይ አትሄጂም ወይም ደግሞ አደጋ ላይ አትወርቂም። ወዲያውኑ ለሹፌር ደውላችሁ ማስመጣት ነው። እና ሹፌር አብዛኞቹ ሀበሻ ሹፌሮች ደግሞ እባካችሁ በዛ አጋጣሚ እየወሰዳችሁ ልጆቻችሁን፣ ቤተሰቦቻችሁን፣ ኢትዮጵያዊ እህት ወንድሞቻችሁን አትጉዱ። በቃ ብዙ ነገር በብርም ቢሆንም በምንም አትጉዷቸው ማለት ነው። ይሄን እላለሁኝ። ውድ ወንድሞቼ ደግሞ ቤታችሁ ቤት መጥቶ ቤት ተሰብሮ ግብት ሲመጡባችሁ እናንተ ቀጥታ እጃችሁን ስጡ። አሁን የወንድማችን ህይወት በጣም ያሳዝናል። ሰውነቱ ተጎድቶ እግሩ ተሰብሮ ወገቡ አምስት ቦታ ከሶስተኛ ፎቅ መውደቅ ማለት በጣም ከባድ ነው። እጅ ብትሰጥ ደግሞ አገርህ ነው የምትገባው። እስር ቤት በጣም ሊከብድ ይችላል። ግን አገርህ ገብተህ አገርህ ብትሰራ እዚህም የቀን ስራ ነው፣ እዛም የቀን ስራ አይጠፋም። እና በዛ አገራችሁ ነው የምትገቡት። እና ራሳችሁን ለአደጋ አትዳርጉ እባካችሁ እባካችሁ። እና ብዙ ልጆች እየወጡ ነው። በጣም አዝኛለሁኝ። የሱመዮ ቻናል የምታውቁ ከሆነ እሷ ብዙ አመት የሰራችባቸው ሰዎች ናቸው። ነገር ግን በሌሊት ነው አውጥተው የጣሏት።
እንደሰማሁት ከሆነ የሆነች እህቴ ነግራኛለች፣ record አድርጋ እንደሰማሁት ከሆነ ውጭ በቀራሩ ምክንያት ውጭ ብለዋት ታክሲም ስትደውል የሚወስዳት የለም። ብቻ ብዙ ችግር አለ። ደውለንላት የሚወስዳት ስታጣ ቀጥታ እጇን ለፖሊስ ሰጥታ እስር ቤት እንደምትገኝ አሁን ሰምቻለሁ ማለት ነው። እና አላህ ይጠብቃቸው። እስር ቤት ላሉትም አላህ ከእስር ነጃ ብሏቸው በሰላም ለሀገራቸው ያብቃቸውና ብዙ ችግር አለ፣ ግን ተዘጋጁ። ሌሊት እንደዚህ ማታ ካስወጧችሁ ከባድ ነው። ራሳችሁን ለአደጋ ላይ እንዳትጋለጡ ተዘጋጅታችሁ ተቀመጡ። ጃሂስ ሆናችሁ መቀመጡ አይከፋምና ማለት ነው። ይህንን የራሴ ሀሳብ ነው። እንዲሁም ወንድሞችን እስቲ እዚህ ጋር የወንድማችንን እንስማው ምን እንዴት ነው እንደወቅን እንግዲህ ፖሊሶቹን አመልጣለሁኝ ብሎ ራሱን አደጋ ላይ ነው የጣለው። እና በቃ እጃችሁን ስጡ። እጅ መሰበር አለ፣ እጅ አካለ ጎድሎ ሆኖ መሄድ አለ። ምን ልበላችሁ ሞትም አለ እኮ ህይወት መጥፋት አለ። እንዴ ምን ሆናችሁ ነው? አገራችሁ እኮ ነው የምትገቡት። ሰው ሀገር ሰው ገላችሁ አልመጣችሁ። እባካችሁ እባካችሁ ራሳችሁን ጠብቁ። ምንም ይሁን ምንም የመጣውን ለመካፈል ለመጋፈጥ ሞክሩ። እጃችሁን ይያዛችሁ እስር ቤት ግቡ። ተወከል አላህ፣ አላህ ነው ጠባቂው። እና እዚህ ጋር የልጁን ቪዲዮ እስቲ እንመልከተው።
ገባሉ ሁሉም ነገር ሀገር እንደሚስተካከልኝ አውቃለሁ። እዚህ ግን
አይዞ
ብቻ ከባድ ነው ወላሂ።
አይዞ ወንድሜ አይዞ አይዞ ሐቢቢ ምንም የት ሙስተሽፋ ነው ያለው አንተ?
አቦር ወስዶኛል። አቦር
ወላሂ በጣም ያሳዝናል።
አይዞ አይክፋህ ወንድሜ አብሽር፣ እኔ አለሁ አጠገብህ። እሺ
ከባድ ነው።
አይዞ ወንድሜ አይዞ።
እንግዲህ እንደምትሰሙት አይመኒታ ጋር ደውሎ
እና
ያው ሶስት ነው።
ከአይመኒታ ጋር ያደረጉት ቃለ ምልልስ ነው።
ሶስት ወደ መሬት ነው የወደቀው ከላይ
ቪዲዮም ካገኘሁት የልጁን አሳያችኋለሁኝ።
ለማምለጥ ስትሞክር ነው ወይስ?
ድምፁን ነው የማስገባላችሁ።
እንዲያው እንትኑን ይዤ ወረዱ።
አሁን ላይ የምትሰሙት ድምፅ የእሱ ነው።
እሺ
ከዛ ሁለቱን ይዤላቸው ወረዱ ወደታች።
እሺ
ከዛ በኋላ እኔ እንዴት እንደወደቅኩ ምንም አውቀው ታሪክ የለም። ብቻ ታይሰወርቅ ብቻ ነው ያወቅኩት።
okay። ከወደክ በኋላስ ራስን ታስታውሳለህ ወይስ ለረጅም ጊዜ እንትን ብለህ ነበር?
አስታውሳለሁ። የተወሰነ ሰዓት እንዲሁ ትንሽ ስት አስታውሳለሁ።
Okay። ምን አካል ነው የተጎዳው?
ብቻ በጣም ከባድ ነው።
እግሬና ወገቤ ነው የጎዳኝ፣ ግን ወገቤ ነው።
ምን እንደምላችሁ አላውቅም።
እሺ እግርህ ሙሉ ተሰብሯል?
እግሬ ያው በጭዋል እግሬ ያው
ማይኳን ትንሽ አስጠጋኝ፣ ድምፅ ትንሽ አይሰማኝም።
እግሬ ተሰብሯል።
የልጁ ቪዲዮ በትንሹ የሰማችሁት ይሄን ይመስል ነበረ።
እግርህ ተሰብሯል። Okay፣ ሁለቱ እግርህን የተሰበረው?
አንድ እግሬ ነው።
ዘንድሮ የሚቀር ሰው የለም።
አልሐምዱሊላህ አንድ እግሬ ደህና ነው።
አመለጣችሁም አላመለጣችሁም፣ የተቀመጣችሁም
እሺ ወገብህስ?
ወገቤ አምስት አጥንት ተሰብሯል።
የተደበቃችሁም አይቀርም። ስለዚህ ወዛም ዘለለ ወደዚህም ዘለለ መሄዳችሁ ስለማይቀር እባካችሁ ራሳችሁን በእንደዚህ አይነት አደጋ ላይ
የሚያሳዝን ነው። እሺ አንገት፣ ጭንቅላት አካባቢስ?
ሌላ እንኳ ደህና ነው።
አትጣሉ።
Okay። ምን አሉ ሐኪሞቹ? ያናገሩ ነገር አለ?
ዛሬ እንግዲህ 13 ቀኔ ነው። ምንም ነገር የለም። መጀመሪያ እድል ማለት አስገቡኝ።
እሺ
እዛ እግሬን እንትን አሉኝ፣ አመል እያደረጉኝ እግሬን።
እሺ
ከዛ በሶስተኛው ቀን እዚህ አመጡኝ፣ አቡሁር ዋናው ማለት ነው።
okay።
እዛ ወሰዱኝ። እዚህ ደግሞ እንደገና ራጅ ምናምን ሲያነሱኝ
እህ
እግርህም አልተስተካከለም ይቀረዋል፣ በደንብ እንትን አላሉትም፣ ወገብህም አምስት አጥንት ተሰብሯል አሉ።
እህ እህ
ዛሬ ነገ ይላሉ፣ ዛሬ ነገ ይላሉ። እስካሁን ያው ምንም ያደረጉኝ ነገር የለም።
እህ
እኔም ያው አልገላበጥ ቀጥ አልል ቁጭ አልል ምን አልል፣ ሁሉም ያው
እህ
ብቻ ስቃይ ነው ወላሂ።
አይዞ ወንድሜ አይዞ። የት አካባቢ ነበር ተፍቲሹ የነበረውና ልታመልጥ የሞከርከው አንተ?
ጃሚያ እና ሱፍ ጋር ሀበሻው ሰፈር።
ጃሚያ?
አዎ ሀበሻው ሰፈር ጃሚያ።
አይዋ ሀበሻው ሰፈር የሚባል ነው፣ እዛ ውስጥ ነው።
አዎ
እንደ አጋጣሚ ባለቤትህ ከአንተ ጋር ነበረች?
ስራ ቦታ ናት እሷ።
Okay። ልጅ ነበራችሁ? ልጅ ነበረ ከአንተ ጋር ህፃን ልጅ?
አዎ አንድ ልጅ አለኝ፣ እዛው ስራ ቦታ ነው።
ከእናቱ ጋር ስራ ቦታ ነው።
አዎ ከእናቱ ጋር ስራ ቦታ ነው።
አልሐምዱሊላህ። እንደው አሁን ምን እንድንረዳህ ነው የምትፈልገው? አብሽር እያለህ ነው። ምንድን ነው እንድንረዳህ?
እኔ እንዲያው ወላሂ እኔ እንደው ቤተሰብ እንዲፈልጉኝ ነው። እንደው ምናልባት ከተቻለ አምባሲ ጋር ተነጋግረህ ከተቻለ እንደው ቤተሰብ ምንም ሊያደርጉልኝ አልቻሉም። ሀገር ብገባ ግን ሁሉም ነገር ሀገር እንደሚስተካከልኝ አውቃለሁ። እዚህ ግን
አይዞ።
ብቻ ከባድ ነው ወላሂ።
አይዞ ወንድሜ፣ አይዞ አይዞ ሐቢቢ። ምንም የት ሙስተሽፋ ነው ያለው አንተ?
አቦር ወስዶኛል። አቦር።
አይዞ፣ አይክፋህ ወንድሜ፣ አብሽር፣ እኔ አለሁ አጠገብህ። እሺ አይዞ ወንድሜ አይዞ። እናት አባት አሉ በህይወት አሉ?
አዎ አሉ።
አብሽር ኢንሻአላህ። የት ሀገር ናቸው?
ቦረና ነው፣ ከላላ።
ከላላ?
ቦረና ከላላ።
ቦረና ከላላ። Okay። አብሽር ወንድሜ፣ ምንም ችግር የለውም። የሚያስፈልገውን ነገር እስኪ ከቪዲዮዎችም ስላሉኝ የሚመለከት በተለይ ጅዳ ቆንስላ ጽሕፈት ቤት ማይገስሩ ምንም ሁልጊዜ መልካምነታቸው የታወቀ ነው። እስኪ ጉዳይህን እንዲከታተሉልህና ኢንሻአላህ ጉዳይም አልቆ ወደ ሀገር በሰላም ቶሎ የምትገባበት ሁኔታ እንዲመቻችልህ የቻልኩትን ጥረት ለማድረግ ሞክራለሁ።
እንዲሁም ደግሞ እባካችሁ የኢትዮጵያ ኤምባሲዎች፣ የጅዳ ቆንስላ፣ ሪያድ ኤምባሲ፣ ሁላችሁም እባካችሁ እስቲ ዜጎቻችን በዚህ አይነት ስቃይ ከሚሄዱ ጊዜ ይሰጣቸው። ሁላችሁም ድምፅ ሁኑ። በዚህ ሀሳብ የምትስማሙ ሁላችሁም ድምፅ ሁኑ። ጊዜ ተሰጥቷቸው ዜጎቻችን በራሳቸው ትኬታቸውን ቆርጠው ይሄዱ። ዜጎቻችን እየተሰቃዩ ነው እና እባካችሁ ኤምባሲዎች ይህንን መልእክት የምትሰሙ አካላት ወይም ደግሞ የምትሰሙት ሰዎች share አድርጉት። ዜጎቻችን ፍቃድ የአንድ ወርም ሆነ የወርም የሁለት ወርም ቢሆን ጊዜ ገደብ ይሰጣቸውና በራሳቸው ጊዜ ይውጡ። ተሰቃይተው ከሚወጡ ጊዜ ገደብ ይሰጣቸው ለምትሉ ሁላችሁም share አድርጉ፣ comment ጻፉልኝ። ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁ እስከ መጨረሻው አይታችሁ like፣ share ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።